የነቢዩ ኡመቶች ውዶ የሚያደርጉበት እጅና ፊታቸው እግራቸው ይበራል። ከቀብር ስንወጣ የበራን ነው ወደ አላህ የምንነዳው። ነቢዩ ዓለይሂ ሰላቱ ወሰላም ከኡመታቸው ውስጥ ለየት ያለ ደረጃ ይናገራል። ዑሪደት ዐለየ ልኡመም፣ ወደ እኔ እኮ ህዝቦችን አላህ እንደ ፊልም አሳየኝ ይላል። ነቢይን አየው፣ 10 ሰው ብቻ ነው የተከተለው። ልብ በሉ፣ ነቢይ ነው፣ ለዓመታት ዳዕዋ አድርጓል። እሱ ነው የተከተሉት፣ 10 አይሞሉም። ወመዐሁ ረህጥ ይል ነቢይን አየው፣ ሁለት ሰው ብቻ ነው የተከተለው። አንድ ሰው የሚከተለው ነቢይም አየው። የትውልዱን ፊልም አላህ አሳያቸው። አንድ ነቢይ አየው፣ ማንም አልተከተለውም። ልብ በሉ፣ ነቢይ ለዓመታት ዳዕዋ አድርጎ ተከታይ የለው፣ ህዝቡ አምጾበታል። ከዛም አንድ ትልቅ ህዝብ አየው አሉ። ቁጥሩን አላህ ብቻ የሚያውቀው። ይሄማ ኡመቴ ነው ብዬ ጓጓዋል። ከዛም ተባልኩ ይሄ ሙሳና ህዝቡ ነው አሉኛ። ግን ወደዚህ ተመልከት ተባልኩ። ወደ ቀኝ ወደ ግራ ስመለከት ቁጥሩን አላህ ብቻ የሚያውቀው ህዝብ አለ። ወደዚህም ተመልከት ተባልኩ። አሁንም ቁጥሩ መዳረሻ የሌለው ትውልድ አየው። ይሄ ያንተ ኡመት ነው ተባልኩ። ወፊህም ከነዚህ ውስጥ 70,000 አሉ ከቀብር ወደ ጀነት በቀጥታ የሚገቡ ያለ ሒሳብ። 70,000 አሉ ነቢዩ ዓለይሂ ሰላቱ ወሰላም። 70,000 አሉ ከኡመቶች ውስጥ ወደ ጀነት ከቀብር ወደ ጀነት ሒሳብ የሌለባቸው። ይህም ፈድል የተሰጠን ይሄ ትውልድ ብቻ። እነዚህ 70,000 ሰዎች እነማን ናቸው አላችሁ ሰሃቦቹ? እነዚህማ በገድ የማያምኑ፣ ይሄ በጥንቁልናው በምናምኑ ማያመልኩ፣ ወዓላ ረቢህም የተወከሉን፣ ተውሂዳቸው ጥርት ያለ 70,000 ከኡመቶችህ ያለ ሒሳብ ይሻገራል። አላህ ከነሱ ያደርጋል። ከነሱ መሐሌን ሐዲስ ሲናገሩ ዑካሻ እብኑ ሙሕሲን የሚባል ሰሓባ አለ። የአላህ መልእክተኛ ዱዓ ያርጉልኝ ከነሱ እንደሆነ አላቸው። ወአንተ ሚንሁም፣ አንተ ከነሱ ነህ አሉ። ሌላኛው ተነሳ፣ የአላህ መልእክተኛ ዱዓ አርጉልኝ ከነሱ ልሆን አላቸው። የመልእክተኛውን ጥበብ ተመልከት። የአመራር የ leadership quality ያቸውን سبقك ዑካሻ አሉት፣ ቆረጡት። ዑካሻ ቀደመህ አሉት። ለሱ ከከፈቱ መስጂዱ ሁሉ አድርጉ ይሊል ነው አይደለም? ዘጉት። አዘጋግ ሞራሉን ጠብቀው ስሜቱን ሳይረብሹ ዑካሻ ቀደመ ዘጉበት። ከ70,000ዎቹ አላህ ያድርገን። ከዚህም አልፈን ለሌላው ትውልድ ምስክር ሆነን እንቀርባለን። አንድን ነቢይ አላህ ያቆመዋል። መልእክቱን አድረሰሃል ወይ ይለዋል። አዎ ይላል። ህዝቦች ይጠየቃሉ። አድርሷቸዋል? አላደረሰም ይላሉ። አላህ ፊት ማን ይመሰክርልሃል ይለዋል ለነቢዩ አላህ ስብሓነሁ ወተዓላ። ሙሐመዱን ወኡመቱህ ይላል። ነቢዩ ሙሐመድና ህዝባቸው ይመስክሩልኛል። እኛ እንጠራለን ከነቢዩ ጋር ሁነን እነ አቡበክር ስዲቅ፣ እነ ኢማም ሻፊዒ፣ እነ ቡኻሪ፣ እኔ፣ አንተ፣ አላህ ከነሱ አድርገን እንሰለፋለን። ይሄ ነቢይ መልእክቱን አድርሷል ወይ? ኑሕ ለህዝቦቹ አድርሷል እንባላለን። አዎ እንላለን። እንዴት አወቃችሁ? ነቢዩ ሙሐመድ ነግረውናል እንዳደረሰ። ለዛ ነው አላህ ቁርአን ላይ ሊተኩኑ ሹሃዳአ ዐለ ናስ፣ እናንተ ናችሁ በህዝቦች ላይ ነገ የምትመሰክሩት ይላል አላህ። ከዚህ በላይ ከፍታል።